ውድ የተከበራችሁ የቻናላችን ተከታታዮች፣ በድጋሚ ለሌላ የፊልም ግብዣ ተገናኘን። የዛሬው ፊልም ግብዣችን እውነተኛ ታሪክን ተመስርቶ የተሰራው Hacksaw Ridge ፊልም ነው። ታሪካችንን ከመጀመራችን በፊት ፍቃደኛ ከሆኑ ቻናላችንን like፣ subscribe እንዲሁም share ያድርጉ። ፊልሙ ሲጀምር በከባድ ጦርነት ውስጥ ያሉ ወታደሮች እየደረሰባቸው ያለውን አሰቃቂ ስቃይ በማሳየት ነው። ከዚያም ጥቂት ወታደሮች በቃሬዛ አንድን ወጣት ተሸክመው ሲጓዙ እንመለከታለን። ከወታደሮቹም አንደኛው በተደጋጋሚ "ዴዝመንድ ንቃ፣ ንቃ ባክህ፣ ከዚህ እናወጣለን" እያለ ይጮህበትና ፊልሙ በቀጥታ ከ16 ዓመታት በፊት ወደ ኋላ ወደ ቨርጂኒያ ይወስደናል። ከዚያም ትንሹን ዴዝመንድ እና ወንድሙን እናገኛለን። እነርሱም በጫካ፣ በተራራና በብዙ ቦታዎች ይጫወታሉ። አንዳንዴ ደግሞ ልፊያ ይጀምሩና ልፊያውን ወደ ጸብ ለውጠው ይደባደባሉ። እንደ ልማዳቸውም እየተላፉና እየተደባደቡ እያለ እናታቸው ቤርታ አባታቸውን ቶም እንዲያስቆማቸው ትነግረዋለች። ቶም ግን አሸናፊ ሊኖር ይገባል በማለት አላስቆማቸውም ነበር። ዴዝመንድም ራሱን ለመከላከል በማሰብ ድንጋይ አንስቶ የሃልን ጭንቅላት ይመታዋል። ወንድሙም በሞትና በሕይወት መካከል ሆኖ ራሱን ስቶ ይወድቃል። እናትና አባትም በጣም በመደናገጥ እንክብካቤ ያደርጉለትና ነፍሱ ትመለሳለች። ዴዝመንድ ግን በድንጋጤ የሚገባበት ስለጠፋው እናቱ ያደረገው ትክክል ባይሆንም ፈጣሪ ወንድሙን በእጁ ከሞት ስላዳነለት እርሱ ደግሞ የሌሎችን ሕይወት እንዲያድን ትመክረዋለች። ቀጥሎም ቶም ቤርታን ይመታትና ታለቅሳለች። ከቤትም ከወጣ በኋላ ዴዝመንድ ወደ እናቱ በመምጣት አባታቸው በዚህ ልክ ለምን እንደሚጠላቸው ሲጠይቃት አባታችሁ እኛን ሳይሆን የሚጠላው ራሱን ነው የሚጠላው ብላ ትመልስለታለች። አባታቸውም ቶም በጣም ተናዳጅና ሰካራም ሲሆን እንደዚህ የሆነበት ምክንያት ወታደር እያለ በጦር ሜዳ በደረሰበት ስነ ልቦናዊ ጉዳት እንደሆነ እንረዳለን። በቀጣዩም የፊልሙ ትዕይንት ዴዝመንድ አድጎ የቤተ ክርስቲያንን መስኮት እያጸዳ እንመለከተዋለን። በድንገትም በመስኮት በኩል ሲመለከት አንድ ሰው መንገድ ላይ አደጋ ደርሶበት የእርዳታ ጥሪና ጩኸት ሲያሰማ በፍጥነት ወደ ሰውየው በመሄድ ቀበቶውን አውልቆ የተጎዳው አካል ላይ በማሰር ወደ ሆስፒታል ይዞት ይሄዳል። ሆስፒታልም ከደረሱ በኋላ ዶክተሩ ዴዝመንድን ባደረገው ነገር በጣም ያደንቀውና ያደረገው ነገር የሰውየውን ሕይወት እንዳተረፈው ይገልጽለታል። ቀጥሎም ዴዝመንድ በሆስፒታል ውስጥ የሚገኙ ዶክተሮችና ነርሶች የሚሰጡትን አገልግሎት በመመልከት ሰዎችን ለመርዳት በጣም ፍላጎት ያድርበታል። በዚህ መሃል መልከ መልካሟን ነርስ ደርዚን ይመለከታታል። በውበቷም ይማረካል። ሊተዋወቃትም ስለፈለገ ደም ለመለገስ እንደሚፈልግ ይገልጽላትና ይተዋወቃሉ። በማግስቱም ዴዝመንድ እንደገና ደም መለገስ እፈልጋለሁ በማለት ወደ ሆስፒታል ይሄዳል። ከዚያም ደርዚ እንደማይችል ትነግረዋለች። ዴዝመንድም ከስራ በኋላ ሲኒማ አብረው እንዲሄዱ ያሳምናታል። ፊልምም አይተው ከጨረሱ በኋላ ደርዚ ሳታስበው ይስማታል። ፍቅራቸውም ተጧጡፎ ሲቀጥል እንመለከታለን። ከጥቂት ቀናቶች በኋላ ዴዝመንድ ደርዚንን ወደ ሆስፒታል ካደረሳት በኋላ ወደ ውትድርና ለመግባት እንደወሰነ ይገልጽላታል። እሷም በጣም አዝና ትታው ስትሄድ ይከተላትና ሊያገባት እንደሚፈልግና ሚስቱ እንድትሆን ጥያቄ ያቀርብላታል። እሷም በደስታ በሀሳቡ ትስማማለች። ዴዝመንድም ወደ ውትድርና ማሰልጠኛ የሚሄድበት ቀን ይደርስና ደርዚን ይሰናበታታል። እሷም ፎቶዋን በውስጡ አድርጋ መጽሐፍ ቅዱስ ሰጠዋለች። ከዚያም ራሱን እንዲጠብቅ አስጠንቅቃው በእንባ ይለያያሉ። በማሰልጠኛውም ከደረሱ በኋላ አብረውት ከሚሰለጥኑ ሰልጣኞች ጋር ይተዋወቃል። ቀጥሎም አሰልጣኛቸው ሆል በማደሪያ ዶርማቸው ሳያስቡት ይገባና ያለምንም ምክንያት እየጮኸ ያስደነግጣቸዋል። ወደ ውጪም እንደወጡ ካዘዛቸው በኋላ ስልጠናቸውን ይጀምራሉ። ስልጠናቸውም የተጀመረው ገመድ ሳይፈታ እንዴት መቋጠር እንደሚችሉ በማሳየት ነበር። በእያንዳንዱ ስልጠናዎች ዴዝመንድ የተሻለ ውጤት ያመጣ ቢሆንም የጠመንጃ አተኳኩስ ስልጠና ላይ ሲደርሱ ግን ዴዝመንድ እኔ በፍጹም ጠመንጃ አልነካም፣ ከአምላኬም ጋር ስለት አለብኝ በማለት አሻፈረኝ ይላል። አሰልጣኛቸው ሆልም በዚህ ነገር ውሳኔ ማስተላለፍ ስለማይችል ወደ ማሰልጠኛው ፕሬዝዳንት ይወስደዋል። በዛም አሻፈረኝ ማለቱን የቀጠለው ዴዝመንድ ይባሱን ብሎ እኔ ቅዳሜ ቅዳሜ ምንም አይነት ስራ መስራት አልፈልግም፣ ምክንያቱም ሃይማኖት አይፈቅድልኝም በማለት የሰባተኛው ቀን አድቬንቲስት ሃይማኖት ተከታይ መሆኑን ይገልጽላቸዋል። የትምህርት ማስረጃውንም በማቅረቡ ምክንያት ለጊዜው የሕክምና ቡድን አባል እንዲሆን ይስማሙለታል። ወደ ዶርምም ተመልሶ መጽሐፍ ቅዱሱን እያነበበ እያለ ስሚቲ ወደ እርሱ ቀርቦ መጽሐፍ ቅዱሱን ይነጥቀዋል። ከዚያም በጥፊ መታውና ከእርሱ ጋር መፎካከሩን እንዲያቆም ይነግረዋል። መጽሐፍ ቅዱሱንም ሲገልጥ የደርዚንን ፎቶ ያገኝና ሙድ ይይዝበታል። ከተወሰኑ ቀናቶችን በኋላ ዴዝመንድ ተኝቶ እያለ በድንገት አራት ልጆች መጥተው ከተኛበት ገልብጠውት ክፉኛ ይቀጠቅጡታል። በድብደባቸውም ዴዝመንድ በጣም ተጎድቶ ነበር። በንጋታውም አሰልጣኛቸው ሆል ማን እንደዚህ እንደጎዳው እንዲነግረው ቢጠይቀውም ዴዝመንድ ፍቃደኛ መሆን አልቻለም ነበር።
በቀጣዩም ትዕይንት ሰልጣኞቹ ስልጠናቸውን ስላጠናቀቁ ወደ የቤታቸው ለመሄድ መውጫ እየተቀበሉ ነበር። በዚህ መሃል ግን አንድ የወታደሮች አለቃ በመምጣት ዴዝመንድ ወደ ቤቱ መሄድ ከፈለገ ጠመንጃ በእጁ በመያዝ መተኮስ እንደሚገባው ይገልጽለታል። ዴዝመንድ ግን ከአቋሙ ፍንክች ማለት አልፈለገም ነበር። በዚህም ምክንያት በጣም የተናደደው የወታደሮቹ አለቃ ይህን ካላደረገ ከማሰልጠኛው እንደማይወጣ ይገልጽለታል። በሚያሳዝን ሁኔታ ግን በዚያኑ ቀን ከሰዓት ላይ ከደርዚን ጋር ጋብቻ ለመፈጸም ቀጠሮ ይዘው ስለነበር መሄዱ የግድ እንደሆነ ቢነግረውም ወደ እስር ቤት ይወረውሩታል። ደርዚም ተሞሽራ በቤተ ክርስቲያን እየጠበቀችው መምጣት ባለመቻሉ በጣም ታዝናለች። ነገር ግን ዴዝመንድ የሆነ ችግር ቢገጥመው እንጂ በሰላም እንደማይቀር ገብቷት ነበር። ዴዝመንድም በታሰረበት ክፍል ውስጥ በብስጭት ራሱን ሲጎዳ እንመለከተዋለን። በንጋታውም ደርዚ ዴዝመንድ ያለበትን ሁኔታ በማጣራት ወደ እርሱ ትመጣለች። ቀጥላም ጠመንጃ የሚነካው የማሰልጠኛውን መስፈርት ለማሟላት እንጂ ሰው ለመግደል እንዳልሆነ ነግራው ጠመንጃውን ይዞ በመተኮስ ከማሰልጠኛው እንዲወጣ ልታሳምነው ብትሞክርም አሻፈረኝ ይላታል። በመቀጠልም ደርዚ ለዴዝመንድ እናትና አባት ደውላ ዴዝመንድ ስላለበት ሁኔታ ትነግራቸዋለች። ቀጥላም ፍርድ ቤት ሊቀርብ ስለሆነ የሆነ ነገር ማድረግ ካልቻሉ እንደሚፈረድበት ትገልጽላቸዋለች። በነጋታውም ዴዝመንድ ፍርድ ቤት ይቀርባል። ያቀረበውን ምክንያት አሳማኝ ስላልነበር ዳኛው ፍርድ ያስተላልፋል። ነገር ግን ፍርዱን ከማጽናቱ በፊት ቶም የውትድርና ልብሱን ከነኒሻኖቹ አድርጎ ፍርድ ቤቱን ጥሶ ይገባና ሕገ መንግስቱ ስለ ሕክምና ቡድን የሚያስቀምጠውን መብት ለዳኛው ይሰጠዋል። ዳኛውም ካነበበ በኋላ የዴዝመንድን ነጻነት ያውጃል። ቀጥሎም ደርዚና ዴዝመንድ ተጋብተው እናያለን። የፊልሙም ትዕይንት በቀጥታ እነ ዴዝመንድ ያሉበት የወታደሮች ቡድን ወደ ጦር ሜዳ ጉዞ ሲያደርጉ ያሳየናል። በመንገዳቸው መዳረሻ ላይ ከቁጥር በላይ የሆኑ የሞቱ ወታደሮችን የያዙ መኪናዎች ይመለከቱና ድንጋጤና ሐዘን የተቀላቀለበት ስሜት ይሰማቸዋል። የአሜሪካ ወታደሮችም ለጊዜው ማረፊያ ሊሆን የሚችል ቤት አግኝተው እረፍት እያደረጉ ነበር። በጦሩ ውስጥ ያሉትም ሁለት ብቸኛ የሕክምና ባለሙያዎች መጥተው ዴዝመንድን ይተዋወቁታል። ቀጥለውም የአሜሪካ ጦር ስድስት ጊዜ ሀክሳ በሚባለው ዳገት ለመዋጋት እንደሞከሩና ስድስቱንም ጊዜ የጃፓን ጦር በአደገኛ ቦምብ ድል እንዳደረጋቸው ይነግሩታል። የጃፓንም ወታደሮች በጣም ክፉ ስለሆኑ እጁ ላይ ያለውን ቀይ መስቀል እንዲያወርድና ሄልሜት እንዲያደርግ ይመክሩታል። ከተወሰኑ ቀናቶችም በኋላ የአሜሪካ ጦር ሀክሳ በሚባለው ዳገት ስር በመሰብሰብ እቅድ ከወጡ በኋላ ወደ ዳገቱ በሚያስወጣው መረብ ላይ ይወጣሉ። ነገር ግን ብዙም ሳይቆይ ጦርነቱ በጣም ከባድ በሆነ ሁኔታ ይጦፋል። ከሁለቱም ወገን የሟቾች ቁጥር ማሻቀብ ይጀምራል። ዴዝመንድም የሕክምና ድጋፉን ለማድረግ እየሞከረ እያለ ሲያስበው የጃፓን ወታደር ይተናነቀውና ትግል ይገጥማሉ። በዚህ መሃል ማሰልጠኛ ተቋም ውስጥ እያሉ የተጋጨው ስሚቲ ተኩሶ ሰውየውን በመግደል ያድነዋል። ለተደጋጋሚ ጊዜያትም ዴዝመንድ ከሞት ያመልጣል። ታዲያ በዚህ መሃል አንድ የአሜሪካ ወታደር በጠላት ቀጠና ውስጥ በጥይት ተመትቶ ወድቆ ዴዝመንድ ይመለከተዋል። ዴዝመንድም ከነፍሱ ጋር ተወራርዶ ወደ ወታደሩ እንደ ዝናብ በሚወርዱ ጥይቶች መካከል በማለፍ ያመራል። የወደቀውንም ወታደር አንስቶ የሕክምና እርዳታ ሊሰጠው ሲል የጃፓን ወታደሮች ይደርሱና ሊተኩሱበት መሳሪያቸውን ያዘጋጃሉ። በዚህ ጊዜ የጦር ጓደኞቹ ደርሰው ከጃፓኖቹ ጥቃት ያድኑታል። ዴዝመንድም ስራውን በማጠናከር የተጎዱትን ወታደሮች በብዙ እርዳታ ያደርግላቸዋል። ከተወሰኑ ጊዜያትም በኋላ ጦርነቱ በጥቂትም ቢሆን ይቀዘቅዛል። በዚህ መሃል ዴዝመንድ እንደገና ወደ ላይ በመውጣት የተጎዱ ነገር ግን ያልሞቱ ወታደሮችን እየፈለገ ማምጣት እንደሚኖርበት ይወስናል። የቡድናቸው መሪ ሆልም ይህ ለህይወቱ አስጊ ስለሆነ ይህን ማድረግ አንችልም ብሎ ይከለክለዋል። ስሚቲ ግን በግል ፍቃዱ አብሮት እንደሚሄድና ከለላ እንደሚያደርግለት በመናገሩ ፍቃድ አግኝተው ወደ ላይ ይወጣሉ። ቀጥሎም ዴዝመንድ የተወሰኑ የተጎዱ ወታደሮችን የመርዳት እድል ያገኛል። ጥቂትም እረፍት ለመውሰድ በጉድጓዱ ውስጥ ከስሚቲ ጋር ይቀመጣሉ። በዛም ረጅም ዓመት አብረው እንዳሳለፉ ጓደኛሞች የልባቸውን ይጫወታሉ። ቀጥሎም ትንሽ እንቅልፍ ያሻልባቸዋል። በዚህ መሃል ግን የጃፓን ወታደሮች የተኙበት ጉድጓድ ይመጡና ሁለቱንም ይገሏቸዋል። ይህኔ ታዲያ ዴዝመንድ በጣም ደንግጦ ከእንቅልፉ ይነቃል። ህልሙም ለስሚቲ ሲነግረው በህይወቱ አንድ ቀን እንኳን ጠመንጃ ይዞ ማያውቅ ሰው እንዴት እንዲህ አይነት ህልም ሊያይ ይችላል ብሎ ሙድ ይይዝበታል። በንጋታውም ጃፓኖች ያላቸውን አቅም አሰባስበው አሜሪካኖች ላይ በከፍተኛ ኃይል ዘመቱባቸው። በዚህ መሃል ስሚቲ በጃፓኖች ጥይት ሰለባ ሆነ። ዴዝመንድም ሊረዳው ቢሞክርም ሳይሳካለት ቀርቶ ህይወቱ አለፈ። ጦርነቱ ከአቅማቸው በላይ መሆኑን የተመለከተው ሆል የአሜሪካ ጦር ወደ ኋላ እንዲያፈገፍግ ትዕዛዝ ይሰጣል። ጦሩም በታዘዘው መሰረት ከተራራው ተሰብስቦ ይወርዳል። ይህ ሲሆን ግን ዴዝመንድ ብቻውን ተራራ ላይ ትንፋሽ ያላቸው የተጎዱ ወታደሮችን ለማዳን ቀርቶ ነበር።
በድፍረትም ከፍተኛ ጥቃት ወደ ተፈጸመበት ቦታ በማቅናት የተጎዱትን ወታደሮች አጋዥ ስለሌለው እየጎተተ ወደ ተራራው ጫፍ በመውሰድ ገመድ በተጎዱትና በራሱ ላይ በማሰር ወደ ታች ለሕክምና እርዳታ ይሰዳቸው ጀመር። ይህንን ተግባሩን ጥቂት ለማይባሉ ሰዎች እያደረገ እያለ የጃፓን ወታደሮች በቡድን በመሆን ትንፋሽ ያለው የተጎዳ ወታደር ካለ ለመጨረስ በመዘዋወር ላይ ያሉ ዴዝመንድ ወደ ነበረበት ይቀርባሉ። ይህ ሲሆን ዴዝመንድ በደረሰበት ጉዳት ምክንያት ከአይኑ በቀር ሌላ አካሉን ማንቀሳቀስ ያቃተው የጦር ጓድ ያገኘዋል። ጃፓኖቹ ግን በቅርበት ስለደረሱ በጥንቃቄ አፈር ያለብሰውና ራሱ ላይ ደግሞ ሬሳ ደርበው እስኪያልፉ መጠባበቅ ይጀምራል። የጃፓን ወታደሮች ተከታትለው ካለፉ በኋላ አንድ ወታደር በዴዝመንድ ላይ የተደረበውን ሬሳ ስለከነከነው ወደ ኋላ በመመለስ ጠመንጃው ላይ በነበረው ስለት ሬሳውን ይወጋዋል። የእድልም ጉዳይ ሆኖ በሬሳው ጀርባ የገባው ስለት ዴዝመንድን ሳያገኘው በጎን በኩል ይወጣና ዴዝመንድ ይተርፋል። ወታደሮቹም ካለፉ በኋላ ዴዝመንድ እንደተለመደው አፈር ያለበሰውን ሰው ጎትቶ በመውሰድ በገመድ ወደ ታች ያወርደዋል። ተመልሶም ሌላ የተጎዳ ወታደር እየፈለገ እያለ አንድ የአሜሪካ ወታደር ለመሞት እያጣጣረ ስለተመለከተው እርዳታውን ሊቸረው ወደ እርሱ ይቀርባል። በዚህ ጊዜ የጃፓን ወታደሮች አይን ውስጥ ይገባል። እነርሱም ተኩስ ይከፍቱበታል። ዴዝመንድም በተቻለው መጠን ሮጦ ያመልጥና በአንድ ጉድጓድ ውስጥ ይገባል። ያሳደዱትን ያመለጣቸው ቢሆንም ከድጡ ወደ ማጡ እንዲሉ ነፍሴን ላትርፍ ብሎ የገባበት ጉድጓድ ጭራሽ የጃፓኖች ጦር ዋሻ ሆኖ ያገኘዋል። ይህንን ስለተረዳ ከዋሻው ለመውጣት በሚያደርገው ሙከራ መሃል በተደጋጋሚ የጃፓን ወታደሮች ቀርበው ተደብቆ ያመልጣቸዋል። በመጨረሻ ግን ጠላቶቹ እንዳያዩት ተደብቆ የቆመበት ስፍራ ላይ አንድ ጃፓናዊ ወታደር ቆሞ ነበርና በድንጋጤ ተፋጠጡ። ጃፓናዊው ግን ጉዳት ደርሶበት ስለነበር ዴዝመንድ ምንም እንዳይል አፉን በመያዝ ትዕዛዝ ከሰጠው በኋላ ቁስሉን በፋሻ አስይዞለት መርፌውን ወግቶ እርዳታ ይሰጠዋል። ቀጥሎም ዴዝመንድ ከዋሻው በሰላም ይወጣል። ከዋሻውም ሲወጣ ምንም ያህል ጨለማ ቢሆንም ዴዝመንድ ግን ትንፋሽ ያለውን ጉዳት የደረሰበትን ሰው በማፈላለግ የተለመደውን እርዳታውን ይቀጥላል። ለብዙ ወታደሮችም ይህን ተግባር በመፈጸም እርዳታ ስለሰጠ የተጎዱትን የሚያጓጉዝበት እጁ በጣም ይጎዳል። ይህም ቢሆን ግን ዴዝመንድ ስራውን አላቆመም ነበር። በንጋታውም ሆል እና አንድ ሌላ ወታደር ጉዳት ደርሶባቸው በተቀመጡበት ስፍራ ላይ ዴዝመንድ ይደርስና አንደኛውን ወታደር እንደተለመደው በገመድ ወደ ታች ይልከዋል። ቀጥሎም ሆልን ለመውሰድ ሲመለስ የተደበቀ የጃፓን sniper ተኳሽ ይተኩስበታል። ቢሆንም ግን ጥይቱ ዴዝመንድን ሳያገኘው ይተርፋል። ዴዝመንድም መሬት ላይ በተኛበት ጥቂት ካሰበ በኋላ አንድ ነገር ያደርጋል። እሱም ሄልሜቱን ወደ ላይ መወርወር ነበር። ይህን ሲያደርግ የጃፓኑ sniper ተኳሽ መተኮስ ስለሚጀምር የቱ ጋር እንደተደበቀ ማወቅ ስለማይችል ዴዝመንድ ባወጣው እቅድ መሰረት የ sniper ተኳሹን መደበቂያ ሆል ስላላስተዋለው ተኩሶ ይገድለዋል። ዴዝመንድ በፍጥነት ወደ ሆል ያመራል። የጃፓን ወታደሮችም የስናይፐሩን ተኳሽ ገዳይ አድፍጠው እያፈላለጉ ስለሆነ ቀርበዋቸው ነበር። ዴዝመንድም ጨርቅ ላይ ሆል እንዲቀመጥና የሚከተሏቸው ወታደሮች በጥይት እንዲቀበላቸው በማድረግ ወደ መረቡ ይገሰግሳል። ዳገቱ ጫፍም ላይ ከደረሱ በኋላ ሆልን በገመድ በማሰር በእጁ ላይ ደግሞ ጨርቅ በማድረግ ወደ መሬት ይለቀዋል። ራሱንም ከሌላ ሰው ጋር በማሰር ወደ መሬት ይዘላል። የጃፓን ወታደሮችም ከዳገቱ ጫፍ ቁልቁል ለመተኮስ ሲሞክሩ ከስር ያሉ የአሜሪካን ወታደሮች በጥይት ይቀበሏቸዋል። እነ ዴዝመንድም መሬት ከደረሱ በኋላ የአሜሪካ ወታደሮች ተሰብስበው ይመጡና ለዴዝመንድ ያላቸውን ክብርና ሙገሳ ያሳዩታል። በቀጣዩም ትዕይንት ዴዝመንድ የሕክምና እርዳታ ከተደረገለት በኋላ ብቻውን ቁጭ ብሎ መጽሐፍ ቅዱስ ሲያነብ ግላቨር ይመጣና ከዚህ በፊት ለተናገሩት ነገር ሁሉ ይቅርታና ላደረገው ነገር ሁሉ ደግሞ ያመሰግነዋል። ንግግሩንም ቀጥሎ ወደ ሀክሳው ሪጅ በንጋታው በመሄድ እንደሚዋጉ ይገልጽለታል። ቢሆንም ግን ቀኑ ቅዳሜ ስለሆነ እሱ እንደማይገደድ ጨምሮም ይነግረዋል። ዴዝመንድም በውጊያው ላይ መገኘት እንደሚፈልግ ይነግረዋል። ከዚህም በኋላ የአሜሪካ ወታደሮች በሰልፍ ቆመው እንመለከታለን። እነርሱም ዴዝመንድ ጸሎት አድርጎ እስኪጨርስ እየጠበቁት ነበር። ጸሎቱንም ካጠናቀቀ በኋላ ወደ ላይ በመውጣት የጃፓን ሰራዊቶች ላይ ይዘምታሉ። ጃፓኖቹም መቋቋም ስላቃታቸው አብዛኞቹ ይማረካሉ። ከእነርሱ መሃል ግን ተንኮል ያሰቡ ነበሩና ቦምብ ይወረውራሉ። ፍንዳታውም ዴዝመንድ ላይ ጉዳት ያደርስበታል። ከዛም ቀጥሎ የጦር ጓደኞቹ በቃሬዛ ላይ በማድረግ ሕክምና ወደሚያገኝበት ስፍራ ሲወስዱት ከተመለከትን በኋላ ትክክለኛውን ዴዝመንድ በአጫጭር ቪዲዮዎች አስመልክቶ የፊልሙ የ screen ቆይታ ያበቃል።